አሜሪካ ለኢትዮጵያውያን የምታቀርበውን የሰብአዊ እርዳታ አልቀነስኩም አለች። ፓርላማው አጨቃጫቂ የነበረውን አዲሱን የፌዴራል ገቢ አዋጅ አጸደቀ። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምናላችሁ። ለሰዓቱ የተመረጡ ዜናዎቻችንን ይዘንላችሁ ቀርበናል። አብራችሁን ቆዩ። አሜሪካ በኢትዮጵያ ለችግር ለተጋለጡ ዜጎች የምታቀርበውን ሰብአዊ ድጋፍ አቅርቦት አለመቀነሷን አስታውቃለች። ዓለም አቀፉ ለጋሾች ለኢትዮጵያ የሚያቀርቡትን ዕዳ በመቀነስ በዚህ ወቅት አሜሪካ በተለይም በሰሜን ኢትዮጵያ የሕይወት አድን እርዳታ ማቅረብ ቀጥላለሁ ማለቷን ገልጿል። አሜሪካ በረድኤት ድርጅቷ ዩኤስአይዲ በኩል የምታቀርበው እርዳታ ባትቀንስም የስርጭት አሰራር ለውጥ ማድረጓ ይፋ ተደርጓል። አሜሪካ በዩኤስአይዲ በኩል የምታደርገውን እርዳታ በከፍተኛ ደረጃ እንደምትቀንስ ሲገለጽ እንደነበር ይታወቃል። ይሁን እንጂ አሜሪካ የምታደርገውን የለውጥ አቅርቦት አሰራር መሆኑን በአዲስ አበባ የአሜሪካ ኤምባሲ አረጋግጧል። በዚህም የአሜሪካ በዓለም የምግብ ፕሮግራም በኩል በሰሜን ኢትዮጵያ የምታደርገውን እርዳታ አቅርቦት ስርጭት ወደ ካቶሊክ ተራድኦ ድርጅት አዛውራለች። በሰሜን ኢትዮጵያ የሚደርሰው የአሜሪካ እርዳታ በካቶሊክ ተራድኦ ድርጅት የበላይነት በሚመራው መንግስታዊ ያልሆኑ ድርጅቶች ጥምረት የአደጋ ጊዜ ኦፕሬሽን ይከናወናልም ተብሏል። አሜሪካ የቀነሰችው የእርዳታ አቅርቦት አለመኖሩን በትግራይ ክልል በመቀሌ ከተማ በተካሄደው የሽግግር መርሃ ግብር ላይ የተገኙት የኤምባሲው ተወካይ ቲም ስታይን ተናግረዋል። ተወካዩ አሜሪካ የምግብ እርዳታ ላይ ምንም አይነት ቅናሽ አላደረገችም ያሉ ሲሆን የተደረገውን ለውጥ የበለጠ የተቀናጀ አቅርቦት መሆኑን ጠቁመዋል። አሜሪካ የእርዳታ አቅርቦት አሰራሯን የበለጠ ድጋፍ ለሚሹ ወገኖች ላይ ትኩረት አድርጋ የህይወት አድን አገልግሎቷን በኢትዮጵያ እንደምትቀጥልም ተመላክቷል። የዩኤስአይዲ ባለፉት 6 ወራት ውስጥ ብቻ በሰሜን ኢትዮጵያ በአፋር፣ አማራ፣ ትግራይ ክልሎች በ52 ወረዳዎች ለ1.2 ሚሊዮን ዜጎች የምግብ እርዳታ አቅርቧልም ተብሏል። ምንም እንኳን አሜሪካ በራሷ የምታደርገውን የምግብ እርዳታ ለመቀነሷን ብትገልጽም ከአሜሪካ ቋት ገንዘብ የሚቸራቸው ሌሎች የረድኤት ድርጅቶች ድጋፋቸውን እየቀነሱ መሆናቸውም ይታወቃል። ፓርላማው ለሳምንታት ያክል አጨቃጫቂና አወዛጋቢ የነበረውን አዲሱን የፌዴራል ገቢ አዋጅ አጽድቋል። የሕዝብ ተወካዮች ምክር ቤት በዛሬው ውሎ አወዛጋቢ የነበረውን የገቢ ግብር አዋጅ በአብላጫ ድምፅ አጽድቋል። ምክር ቤቱ ካጸደቃቸው መካከል የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ የሚገኙ ሲሆን ሕጉ በሚቀጥለው ዓመት ግንቦት ወር ላይ ለሚካሄደው ሀገራዊ ምርጫ ሲባል በፍጥነት እንዲጸድቅ መደረጉም ተመላክቷል። ፓርቲዎች አዋጁ ላይ ቢካተቱ ያሏቸውን ጉዳዮች ለቦርዱ አቅርበው የነበረ ቢሆንም ብዙዎቹ እንዳልተካተቱ ገልጸው ነበር። ለአብነትም የፖለቲካ ፓርቲ አመራሮች ከእስርና ውክልና ነጻ እንዲሆኑ የሚደነግግ ሕግ ይጠቀስ፣ ፓርቲዎች ከተቀጣሪ አባሎቻቸው ከፔሮል ላይ የአባልነት እንዲወስዱ የሚፈቅደው ሕግ ይነሳልን፣ የምርጫ ውጤት ምጣኔ ስርዓት ይስተካከል የሚሉ አስተያየቶች ተሰጥተው ነበር። ሌላኛው ላለፉት 2 ወራት ሰፊ ክርክር ሲካሄድበት የነበረው የፌዴራል ገቢ ግብር አዋጅ ሲሆን ይህ አዋጅ ከተቀጣሪ ሰራተኞች የሚገኝ ግብር ላይ 2,000 ብር ከግብር ነጻ እንዲሆንም ደንግጓል። አዋጁ በሁለት ተቃውሞና በአራት ድምጽ ታቅቦ በአብላጫ ድምጽ የጸደቀ ሲሆን አዋጁ በተለይም ከሰራተኞች ማህበራት፣ ከንግድ ድርጅቶችና እንደ ሳፋሪኮም ኢትዮጵያ ካሉ የኢንቨስትመንት ድርጅቶች ተቃውሞ ገጥሞታል። አዋጁ የንግድ ድርጅቶችን የሚያጨቃጭቅ፣ የውጭ ቀጥታ ኢንቨስትመንትን የሚጎዳ፣ ተቀጣሪዎች ብዙ ግብር እንዲከፍሉ የሚያደርግ መሆኑ በረቂቅ ውይይቶች ላይ ተገልጿል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ዝቅተኛ የደሞዝ መነሻ 8,000ና ከዛ በላይ እንዲሁም ደግሞ የ35% ግብር የሚከፍልበት የደሞዝ መጠን 150,000 እንዲሆን ምክረ ሀሳቡንም አቅርቦ ነበር። አየር መንገዱ በመቀሌ በተፈጠረው ጉዳይ ላይ መልስ ሰጥቷል። በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት ከማጋጠሙ ውጭ በመንገደኞቻቸው ላይ ምንም አይነት ጉዳት አልደረሰም ሲል የኢትዮጵያ አየር መንገድ አስታውቋል። ባሳለፍነው ዓመት ጥር ወር አየር መንገዱ መጠነኛ አደጋ እንዳጋጠመው ገልጾ የአሁኑም መጠነኛ የመንሸራተት እክል እንዳጋጠመው ይፋ አድርጓል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነ አውሮፕላን በትናንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው ላይ መጠነኛ የመንሸራተት እክል አጋጥሞት እንደነበር ይታወቃል። አውሮፕላኑ በአየር ማረፊያው የአየር መንደርደሪያ ላይ በሚያርፍበት ጊዜ ዝናብ እየዘነበ እንደነበረም ተመላክቷል። በዚህም ምክንያት በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት ማጋጠሙን የገለጸው አየር መንገዱ ለተጨማሪ የሕክምና እርዳታ በአቅራቢያው ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጋቸውን ገልጿል። በአውሮፕላኑ ላይ በነበሩ መንገደኞች ላይ ምንም አይነት ጉዳት ያልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን የገለጸ ሲሆን ለተፈጠረው የደንበኞች መጉላላት ይቅርታ ጠይቆ ተጨማሪ መረጃ ሲኖር የሚያሳውቅ መሆኑን አየር መንገዱ ይፋ አድርጓል። የአሉላ አባነጋ አውሮፕላን ማረፊያ ሰራተኞች ለክልሉ ሚዲያዎች በሰጡት መረጃ በአውሮፕላኑ ዋና እና ረዳት አብራሪ እንዲሁም ደግሞ ሁለት ሰራተኞች እንዲሁም 49 ተጓዦች በአጠቃላይ 53 ሰዎችን አሳፍሮ እንደነበር ተናግረዋል። አውሮፕላኑ ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ከምሽቱ 1 ሰዓት ከ52 ላይ መድረሱም የተገለጸ ሲሆን በማረፍ ላይ እያለ በግራ በኩል ክስተቱ እንዳጋጠመውና መነሻው በመጣራት ላይ እንደሚገኝም ተገልጿል። ከዚህ ቀደም ጥር 9 ቀን 2016 ዓ.ም የበረራ ቁጥር ET 106/18 የሆነ የኢትዮጵያ አየር መንገድ የመንገደኞች አውሮፕላን መቀሌ አሉላ አባነጋ አውሮፕላን ማረፊያ ካረፈ በኋላ ከበረራ መስመር የመንሸራተት ችግር አጋጥሞት እንደነበር ይታወሳል። የጣናነሽ ቁጥር 2 ጀልባ አዝጋሚ ጉዞ በተመለከተ በኢትዮጵያውያኖች ዘንድ ብዙ ጥያቄዎች ሲሰነዘሩ እንደነበር ይታወቃል። ሰሞኑን አስቸጋሪውን የአባይ በረሃ እየተጓዘች የሚገኝ ሲሆን በሀገራችን የትልልቅ ጀልባዎችን አካላት መገጣጠም የሚችልና በሙያው የሰለጠነ የሰው ኃይል ባለመኖሩ ጣናነሽ በየብስ እንድትሄድ መገደዷም ተሰምቷል። በጣና ሐይቅ ላይ የትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባቸው ጣናነሽ የተለያዩ ከተሞችን አቋርጣ አገልግሎት ወደምትሰጥበት የጣና ሐይቅ እየተጓዘችም ትገኛለች። ይህ በእንዲህ እንዳለ ብዙ ኪሎ ሜትር በየብስ ላይ ተጉዛ እንድትሄድ መደረጉን በማስመልከት የተነሱ አዋጭነትና አንዳንድ ጥያቄዎችን በተመለከተ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ ኮሚኒኬሽን ዳይሬክተር አቶ ደምሰው ባንቲ ማብራሪያ ሰጥተዋል። በቅድሚያም የጀልባዋን አካላት ለትራንስፖርት በሚመች መልኩ ለያይቶ በማምጣት በሀገር ውስጥ መገጣጠም አይቻልም ነበር ወይ በሚል ለቀረበላቸው ጥያቄ የትላልቅ ጀልባዎችን አካላት መገጣጠም የሚችል በሙያው የሰለጠነ የሰው ኃይል ባለመኖሩ ምክንያት በየብስ እንድትሄድ መገደዷን ተናግረዋል። አክለውም የደህንነት ችግር እንዳይገጥም ከፍተኛ ጥንቃቄ ማድረግ ስለሚገባ በመኪና ማጓጓዝ ተመራጭ መሆኑን ገልጸዋል። በመሬት በተከበቡ ሌሎች ሀገራትም ትላልቅ ጀልባዎችን ዲዛይን አድርገው ከሰሯቸውና በሙያው ልዩ ስልጠና ከሌላቸው ባለሙያዎች ውጭ ዳግም ለመገጣጠም በሚሞከርበት ወቅት ከጀልባዎቹ ውስብስብ አሰራር አኳያ ትልቅ ብልሽት ያጋጥማል በማለት ጠቁመዋል። አቶ ደምስ አያይዘውም የጀልባ አካላትን ለያይቶ ማምጣትና ገጣጥሞ ጥቅም ላይ መዋል የአገልግሎት ዘመናቸውን ከማሳጠርም ባለፈ ለትልቅ አደጋና ብልሽት የሚዳርግ መሆኑን ተናግረዋል። በቀጣይ በታላቁ የኢትዮጵያ ህዳሴ ግድብ በሚያካልላቸው የውሃ ክፍሎች ማለትም በባሮ ወንዝ ላይ ተመሳሳይ አገልግሎት የሚሰጡ አነስተኛ ጀልባዎችን ለማሰማራት መታቀዱንም ጠቁመዋል። ይህንንም በስፋት ለማድረግ እንዲቻል ቀላል ጀልባዎችን በሀገር ውስጥ ለመገጣጠም የሚያስችል ማዕከል እንደሚከፈትና ባለሙያዎችንም ከሀገር ውጭ አሰልጥኖ በማምጣት በዘርፉ እንዲሰማሩ ለማድረግ መታቀዱን ጠቁመዋል። ይህ እስኪሆን ድረስ ግን በተለይም እንደ ጣናነሽ አይነት ዘመናዊና ግዙፍ ጀልባዎችን ለማጓጓዝ ያለው አማራጭ በየብስ አሁን እየተደረገ እንዳለው መሆኑን የጠቆሙት አቶ ደምስ ወደፊት ግን በዚህ ዘርፍ ያለውን የሀገር ውስጥ አቅም ለማሻሻልና ለማሳደግ እንደታሰበበት ተናግረዋል። ውድ አድማጭ ተመልካቾቻችን ለሰዓቱ ያዘጋጅንላችሁ ዜናዎቻችን እነዚህን የተከታተላችኋቸውን ይመስሉ ነበር። በቀጣይ በሌላ ዜናዎቻችን እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ።